በስላሴ ስም እናገራለሁ። ወንድሞቼ ሙስሊሞችና እህቶቼ ሙስሊሞች፣ እንኳን ለአረፋት በዓል እና ለዒድ አልአድሃ በዓል በሰላም በደስታ ደረሳችሁ እላለሁ። ይህንን በዓል ኢድ አልአድሃ ስናስብ ከዒድ አልፈጥር ወይ ከረመዳን መጨረሻ ከ2 ወር በኋላ የሚመጣ በዓል እንደሆነ ወይም ከ70 ቀናት በኋላ የሚመጣ እንደሆነ እናውቃለን። አረፋ የሚለው ቃል፣ ዒድ ማለት ያው ትልቅ በዓል፣ የህብረት በዓል ማለት ነው። አረፋት ማለት ደግሞ ያው ዒድ አልአድሃ ከአረፋት ከአንድ ቀን በኋላ የሚመጣ ነው። ያው ትናንትና ማለት ነው። አረፋት የአንድ ኮረብታ ወይም የአንድ ተራራ ስም ነው። አረፋት ለምንድነው የሚከበረው? እንደምናውቀው መሐመድ የመጨረሻውን ሂጅራ ሲያደርግ ወደ መካ በሄዱ ጊዜ እዚህ ተራራ ላይ በመውጣት፣ አረፋት ተራራ ላይ በመውጣት የመጨረሻ ስንብታቸውና ትምህርታቸው እንደሰጡ ይናገራል በሱኒ ሙስሊሞች። የሺዓ ሙስሊሞች ደግሞ እንደዚሁ ዱዓ አረፋት የሚባል ጸሎት አላቸው የራሳቸው በዚህ ሰዓት። ሌላው ደግሞ ዓሊ የመጀመሪያው ኸሊፋ ብለው የሚቀበሉት አቡበከር ነው የሚሉት ሱኒዎች፣ ሺዓዎች ደግሞ ዓሊ ነው ይላሉ። ዓሊ ለጦርነት በዚህ እንደሄደ ከእርሱ ጋር በዚህ ቀን እንደተሰዉ፣ ለአላህ ሰማዕታት እንደሆኑ ይናገራሉና ድርብ በዓል ነው ለሺዓዎች ደግሞ። ሱኒዎች ደግሞ እነዚህ መሐመድ እንደዚህ ያደረገበት ተብሎ ይከበራል። ዒድ አልአድሃ ደግሞ ትንሽ ወደ ኋላ አንድ ታሪክ ይስባል። የነ አብርሃምና የነ አጋር ወይ ደግሞ ሀጀር ታሪክን ይስባል። ይህ ታሪክ ምንድነው? እንደ እስልምና ትምህርት አላህ ለኢብራሂም ሚስቱ ወይ ደግሞ ባለቤቱ የወለደችለትን ሀጀርን ወይ ደግሞ አጋርን ከልጇ ከእስማኤል ጋር ይዞ እንዲወጣ እንደነገረው፣ ከዛም ወደ መካ መጥቶ ወደ መካ አካባቢ፣ አረብ አካባቢ ይዞ ጥሏቸው እንደሄደና ነገር ግን አላህ ለነዚህ ሰዎች እንደረዳቸው፣ እንዲያውም በውሃ ጥም በጣም ተቸግረው ስለነበረ ሀጀር ምንድነው ያደረጋቸው? ሁለት ተራራዎች አሉ አሁንም በመካ አካባቢ ሰፍዋና መርዋ የሚባሉ። ወደ እነዚህ ኮረብታዎች ወይም ተራራዎች 7 ጊዜ እየተመላለሰች ውሃ ፍለጋ ትሞክር ነበረ። መጨረሻ ግን በወደቀችበት ምድር ከእስማኤል በነበረበት መሬት ላይ ውሃ እንደፈለቀና ከዚያም እንደጠጡ ይናገራል። ይህም ውሃ እስካሁን ድረስ የዘምዘም ውሃ እየተባለ ይጠራል። ብዙ ሰዎች ለሂጅራ ወይም ሐጅ በሄዱ ቁጥር፣ ይቅርታ፣ ሂጅራ ያልኩት ሂጅራ ማለቴ ነው፣ ሐጅ ማለቴ ነው ሂጅራ ያልኩትን። እና ሐጂ ሲያደርጉ ሲመለሱ ከሐጅ ብዙ ሰዎች ሙስሊሞች ወዳጆቻችን እንደዚህ የዘምዘም ውሃ ይዘው ይመጣሉ። ይህንን ለማመልከት ማለት ነው። ከዛም በኋላ አብርሃም በሌላ ጊዜ ተመልሶ እንደመጣና ከልጁ ከእስማኤል፣ እስማኤል ካደገ በኋላ ከእስማኤል ጋር ሆኖ አንድ ቤት እንደሰራ፣ ለፈጣሪ ለአላህ የሚገዙበት የሚያመልክበት ቦታ እንደሰሩ፣ ያም አሁን የካዕባ ድንጋይ የካዕባ ጸሎት ቤት እንደሆነ ይነገራል። ታሪኩ እንደ ታሪክ እንደ አፈ ታሪክ ይነገራል። ቁርአን ላይ የለም ይህ ቃል። ከዛም በኋላ አብሯቸው እንደኖርና አብርሃም ከዛም በኋላ ኢብራሂም አላህ መጥቶ እንደፈተነው ልጅህን ሰዋልኝ ብሎ እንደጠየቀውና እስማኤልን ይዞ ሊሰዋ በሄደ ጊዜ ሰይጣን መጥቶ እንደተፈታተነው ሶስት ጊዜ፣ ከዛም አብርሃም በድንጋይ በጠጠር እየመታ ያንን ሰይጣን እንዳባረረው ሶስት ጊዜ፣ ከዛም ሊሰዋው እንደሄደ አላህም ሊሰዋ ብሎ አይ ልጅህን አትሰዋልኝ ብሎ አንድ የበግ እንደሰጠው ይተረካል። ይህ ታሪክ በጣም በሚገርም መልኩ ምንም መሰረት የሌለው ሆኖ እናገኘዋለን። በተለይ ታሪክን ስናጠና፣ ጂኦግራፊን ስናጠና፣ የአብርሃምን ታሪክ ስናጠና ይሄ ነገር እንዲሁ ዝም ብሎ መሐመድ በጊዜው ከሰማቸው ነገሮች ተነስቶ የተናገረው እንጂ እንኳን የፈጣሪ ቃል ሊሆኑ እንዲሁ አንድ የታሪክ ምሁር እንኳን ሊናገረው የማይችል ነገር ነው። ስናጠናቸው ሲጀምር አጋር ወደ መካ አልመጣችም። ከጅምሩ ነው ስህተቱ። አረብ ሀገርም አልመጣችም ጭራሽ። ምክንያቱም እና አብርሃም ይኖርበት የነበረው አብርሃም ከኡር የሚባል የከለዳውያን መሬት ውጣ ብሎ እግዚአብሔር አመጣው። ከዛ ካራን ገባ። ካራን እያለ አባቱ ሞተ። ከካራን ተነስቶ ነው እግዚአብሔር አብርሃምን ና ውጣ ብሎ ወደ ከነአን የመጣው። ከነአን የአብርሃም ርስት ነች። ከነአን እየኖረ እያለ ነው ህጋዊ ካልሆነችው ከአጋር ወይ ከሀጀር እስማኤልን በመውለዱ አስቀድሞ አጋርና እስማኤል እንዲወጡ እግዚአብሔር አዘዛቸው፣ ወይም አብርሃምን እንዲያስወጣቸው። አብርሃም ይዟቸው የወጣው ወዴት ነው የሚለው ኦሪት ዘፍጥረት ምዕራፍ 21 ቁጥር 14 ላይ እናገኛለን። ኦሪት ዘፍጥረት የምጠቅሰው ለምንድን ነው? ኦሪት ዘፍጥረት የአይሁዳውያን መጽሐፍ ነው፣ ወይ ደግሞ ቶራት ተብሎ በቁርአን የተጠቀሰው ነው። ስለዚህ አሁንም አይሁዳውያንን ማንም የአይሁድ ራባይ ትልቅ ምሁራን ብትጠይቁ ኦሪት ዘፍጥረት 21:14 ይነግሯቸዋል። አብርሃምም ማልዶ ተነሳ ይላል። እንጀራንም ወሰደ፣ የውሃ አቁማዳም ለአጋር ከትከሻዋ አሸከማት፣ ብላቴናውንም ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤህ ምድረ በዳ ተቅበዘበዘች ነው የሚለው። በምንድን ነው የሚለው? በቤርሳቤህ ምድረ በዳ ተቅበዘበዘች ነው የሚለው። ስለዚህ ቤርሳቤህ ያለው ሌላ ጭራሽ በሜዲትራኒያን አካባቢ ወይ በምዕራብ በኩል ያለ ከተማ ነው። አረብ ምድር ደግሞ ጭራሽ በምዕራብ በምስራቅ በኩል ሄደን የምናገኘው ሌላ ቦታ ነው። ስለዚህ የማይገናኙ ቦታዎች ሆኖ ሳለ ቤርሳቤህ የነበረችውን ሀገር አረብ ገባች፣ መካ ላይ ነበረች ማለት የሚገርም የፈጠራ ታሪክ ዝም ብሎ አይኑን ግልጽ የሆነ ውሸት መሆኑን ማየት እንችላለን። ሌላው አብርሃም ወደ አረብ አልመጣም። ከእስማኤል ጋርም የካዕባን ድንጋይ ሊሰራ አልችልም። ምክንያቱም ሲጀምር አረብ ሀገር አልመጣም፣ መካ ላይ አልመጣም በጭራሽ። የአብርሃም ርስት ከነአን ነበረች። ኦሪት ዘፍጥረት ምዕራፍ 17 ቁጥር 8 ላይ እግዚአብሔር እንደዚህ ብሎታል፣ በእንግድነት የምትኖርባትን ምድር የከነአን ምድር ሁሉ ለዘላለም ግዛት የሆነ ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ ይላል። ስለዚህ ከነአን ለአንተና ለዘርህ ርስት አድርጌ እሰጣቸዋለሁ ብሎ ከነአን ሰጥቷቸዋል። እንዲሁ በኦሪት ዘፍጥረት ምዕራፍ 23 ቁጥር 19 ደግሞ አብርሃም ሳራን በዚህ በከነአን ምድር እንደቀበራት ወይም እስከሚሞቱ ድረስ እዚህ እንደኖሩ ይናገራል። ከዚህም በኋላ ኬብሮን በምትባል በመምሬ ፊት በከነአን ምድር ባለው እርሻ ባለ ድርብ ክፍል አብርሃም ሚስቱን ሳራን ቀበረ ይላል። በከነአን ምድር ነው የቀበራት። አብርሃም የት ነው የተቀበረው? እዚሁ ኦሪት ዘፍጥረት ምዕራፍ 25 ቁጥር 10 ላይ አብርሃም ከኬጢ ልጆች የገዛው እርሻ ይህ ነው፣ አብርሃምና ሚስቱ ሳራ ከዚያ ተቀበሩ ይላል። አብሮ ከከነአን ምድር አብሮ እንደተቀበሩ። ስለዚህ አብርሃም ሲጀምርም ሲጨርስም ከነአን ምድር ነው እንጂ ከአረብ ሀገር ሊሄድ አይችልም። ምክንያቱም ከነአን ያለው አሁንም በምዕራብ በኩል ሲሆን ከምዕራብ ተነስተን እነ ኬብሮንን፣ እነ ቤተልሔምን፣ እነ ብዙ ኤዶምን ሀገር ተሻግረን ስንሄድ ሙት ባህር እናገኛለን፣ ወይም Dead Sea የምንለው ትልቅ ባህር ነው። ይህንን ተሻግረን ደግሞ የሮቤልን ከተማ የሮቤልን ግዛት ታገኘ ቂር የምትባል ከተማ አለች። ከዛ ሞአብ ምድር ገብተን ከሞአብ ምድር ወደ ሰሜን በኩል አልፈን ነው አረብ የምናገኘው። አረብ ግዛት ራሱ ከአረብም ወደ መሀል መተን ነው እነ መካና መዲና የምናገኛቸውና የማይገናኝ ጭራሽ አሜሪካን የተወለደ ሰው አድጎ አሜሪካ የሞተን ሰው ኢትዮጵያ ነው ትዳር የመሰረተው ብለን የሌለ ሐሰት መናገር ይመሳሰላሉ ታሪኮቹ፣ እንደዛ ይመስላል። ሶስተኛው በዚህ የዒድ አል አድሃ የምናነሳው ጥያቄ ምንድነው? ሲጀምር አብርሃም ማንን ነው ሊሰዋ የሄደው? ፈጣሪስ ማንን ሰዋልኝ ያለው? እስማኤልን ወይስ ይስሐቅን? ይስሐቅን ነው እንደዛ ያለው። ኦሪት ዘፍጥረት ምዕራፍ 22 ቁጥር 2 ላይ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ በዚያ መስዋዕት አድርገህ ሰዋ አለው። ወደ ሞሪያ ምድር ነው የሄደው። ሞሪያና አረብ ሀገር ደግሞ ጭራሽ የማይገናኙ ናቸው። ስለዚህ ለምንድን ነው አንድ ልጅህን ያለው? እንደ እግዚአብሔር ሐሳብ እስማኤል የአብርሃም ልጅ አይደለም። አብርሃም ሚስቱ ሳራ ስላልወለደችለት በጓሮው በር ሂዶ የወለደው ሌላ ህጋዊ ያልሆነ ልጁ ነው እስማኤል። ህጋዊ ልጁ ግን ይስሐቅ ነው። በትዕግስት እግዚአብሔርን ጠብቆ እግዚአብሔር የሰጠው ልጅ ይስሐቅ ነው። ደግሞ ምንድነው ያለው? የምትወደውን ያለው። ከይስሐቅ ከእስማኤል ይልቅ ይስሐቅን ይወዳል አብርሃም። ምክንያቱም ተስፋ የተሰጠው በይስሐቅ ስለሆነ ይስሐቅ ነውና የተስፋ ቃሉ ልጅ ይስሐቅን ይወድና ይስሐቅ ነው ሊሰዋው የሄደው። ይሄ ጭራሽ በአይሁዳውያንም ታሪክም የሌለ በክርስትና ታሪክም የሌለ ወይም በተውራትና በኢንጂል ማለት ነው የሌለ አዲስ ፈጠራ ከመሐመድ ጊዜ በኋላ የመጣ አስተሳሰብ ነውና ሶስት መሰረታዊ ስህተቶችን ተሳስቷል ወይ ደግሞ ስህተቶች አሉ በዚህ በዓል ዙሪያ። ሌላው አራተኛው ደግሞ አብርሃም ሸይጣንን በድንጋይ መታ የሚባለው ሲጀምር እዛ አካባቢ ስላልነበረ አረብ ምድር አልመጣም። ሁለተኛ እስማኤልን ሊሰዋ ሳይሆን ይስሐቅን ሊሰዋ ወደ ሞሪያ ተራራ ስለወጣ ሰይጣን ታየው፣ ሰይጣንን በድንጋይ አባረረው የሚል ነገር የለም፣ ታሪክም የለም። ሰይጣንን በድንጋይ ማባረር ስለማይቻል እነዚህ ተጠቅልለው የዚህ በዓል ታሪክ ወይ መሰረት ከታሪክ አልፎ አፈ ታሪክነት፣ ከአፈ ታሪክነትም አልፎ ወደ ወሬነት የሚሄድ እንጂ አንድም እውነት አይደለው ነገር ሆኖ እናገኘዋለን። ይሄ ታሪክ ታዲያ የዒድ አልአድሃ በዓል አከባበር ታሪኩ ታዲያ ከየት መጣ? ለምንድን ነው አፈ ታሪክ የሆነው የሚለውን ለእናንተ ለሙስሊሞች እንድታስቡበት አደራ እላለሁ። ነገር ግን ወንድሞች እናቶቼ ስላላችሁ፣ ጓደኞቼ ሙስሊሞች ስላሉ ይህ በዓል በዚህ በዓል ደስ ብሏችሁ ስለምታሳልፉት ደስታችሁ መጽሐፍ ቅዱስ ከሚያዝኑ ጋራ እንድናዝን ደስ ከሚላቸው ሰዎች ጋራ ደስ እንዲለን አዟልና ደስታችሁ የእኛም ደስታ ነውና አሁንም በድጋሜ እንኳን አደረሳችሁ እላለሁ። መልካም በዓል ይሁንላችሁ።